በአሁኑ ሰዓት በጎንደር 100% ገጠሮችን ለቋል። የጎንደር ገጠራማ ቦታዎች 100% በፋኖ ስር የሚገኙ ሲሆን የወረዳ ከተሞችን ደግሞ 50% ነቅሏል። 50% ደግሞ እየተቆጣጠራቸው እና ቦታዎች አሉ። ከዛ ውጭ ግን የዞንና የክልል ከተሞችን ወይም ደግሞ የራሱ ወታደራዊ ካምፖችና ያሉበትን ብቻ ተቆጣጥሮ ምሽግ ቆፍሮ አጠናክሮ ለመቆየት ፍላጎት አለው። ዞሮ ዞሮ በእኛ ወታደራዊ በሚዲያ ለመናገር የምንፈልገው ባይሆንም ራሳችን ወታደራዊ ጥበብ ተጠቅመን ጠላትን እንዲወጣ ሳይሆን እንዲቀርብ ስለምንፈልግ እንዲቀርና እንዲማረክ የሚያስችሉ ኦፕሬሽኖችን target አድርገን እንዋጋለን እንጂ ጠላትን ገፍቶ ማስወጣት በአሁኑ ሰዓት ቀላል ነው። ግን ጠላት እንዲወጣ ሳይሆን እንዲማረክ አለን ወታደራዊ ግብ አንጻር ወታደራዊ ግባችን ጠላትን ሙሉ በሙሉ መቆጣጠርና ማርኮ አሰልጥኖ ማዘጋጀት፣ ከዛ ማለት የበደለውን ህብረተሰብ ይቅርታ እንዲጠይቅ የሚያስገድድ ኦፕሬሽን ማድረግ እንዳለብን በማመን እሱን ኦፕሬሽን ነው እየተመራ ያለ። በአማራ ፋኖ ጎንደር እዝ ስር ህዝባችን እያደረገልን ያለው ከፍተኛ ድጋፍ በነቂስ ተሞ ተሰልፎ ማንኛውም መስዋዕትነት እየከፈለ ያለበትን ሁኔታም ሳይ ነገሩ እየተቋጨ እየደቀቀ እያለቀ ያለበት ሁኔታ መሆኑን ያስረዳል። አጠቃላይ ቦታዎችን እየለቀ ያለበት፣ ነጻ የወጡ ቦታዎች እየሰፉ ያለበት ሁኔታ ነው ያለው። ይህን አጠናክሮ ይቀጥላል። የአማራ ፋኖ ጎንደር ይህን አጠናክሮ ለመቀጠል የሚያስችለውን አጠቃላይ ዝግጁነት የማድረግ አቅም የወታደራዊ የማድረግ አቅማችን በከፍተኛ ሁኔታ ያደገበት ሁኔታ ነው ያለው። የሰራዊት አባላት ብዛት ሁሉ ነገር አጠቃላይ ከጠላት ሚዛን አንጻር ከፍተኛ የሆነ የሞራል የበላይነት የተወሰደበት፣ ወታደራዊ ብቃት የበላይነት የተወሰደበት ሁኔታ ነው ያለው። እንደምታውቀው የጠላት ሰራዊት ስንቁን ተቀምቶ ይከዳል ተብሎ ስለማይታመን እንደገና ደግሞ መሳሪያውን ተጠርንፎበት የሚውል ኃይል ነው። በውጊያ ዓላማ የሚዋጋለት የሚዋደቅበት ዓላማ የሌለው ሰራዊት ስለሆነ እየፈረሰ ነው የሚገኘው። እኛ ሳንመታውም እየከዳና እየፈረሰ ያለ ሰራዊት ስለሆነ በቅርቡ አካባቢዎች ነጻ መውጣታቸው አጠያያቂ አይደለም ብዬ ነው መናገር የምችለው። በአሁኑ ሰዓት አበክረን እየሰራን ያለ ነው። ጠላት አካባቢዎችን ተቆጣጥሮ የመቆየት አቅሙ እና ብቃቱ እንደሌለው የተገመገመ ጉዳይ ሲሆን መቆጣጠሩ ማለት እኛ የምንቆጣጠራቸውን ቦታዎች እንደ አብነት እንደ ናሙና የተሻለ አስተዳደር የመሰረትንባቸውን ቦታዎች እየወሰድን እነዚህም በአጠቃላይ ጠላት ሲወጣ በአማራ ክልል የተሻለ አስተዳደር የሚተካበትን ሁኔታ እያመቻቸን ናሙና የሆኑ አካባቢዎችን እንደ አብነት አጣቅሰን እያየን እየገመገምን አጠቃላይ ዝግጅት እያደረግን ነው የምንገኘው። ይህም በሌሎች በጎጃም፣ በሸዋ፣ በወሎ ካሉ ወንድሞቻችን ጋር ተቀናጅተን የምናሳካው ስለመሆኑ ምንም ጥርጥር የለም። ምክንያቱም አብዛኛውን 85% እነሱ በአማራ ክልል ለሚጠሩት ቦታ 85% ገጠር ነው። ገጠሩ 85% ተቀብለን እያስተዳድርን መሆኑን አይተናል። አሁን የከተሞች አስተዳደርን ነው መለማመድ ያለብንና እነዚህን የከተማ አስተዳደሮችና አጠቃላይ የፖለቲካ እይታዎችን አጠቃላይ administration ኦችን ናሙና የሆኑ የተሻለ አፈጻጸም ያለባቸውን የተሻለ አስተዳደር ሁኔታ ያለባቸውን ገምግመን እነሱን በሞዴል ወስደን ተግባራዊ አድርገን ከሌሎች ወንድሞቻችን ጋር ተሳስረን ማስተዳደር የሚያስችል ቁመና ነው። እንደገና ህዝብ ለህዝብ የሚያስተዳድርበት አሰራር ስለዘረጋን ከህዝብ መሀል ህዝብ በነጻነት መርጦ ህዝቡ ደግሞ ያስተዳድረኛል ያለው ራሱን እንዲያስተዳድር እያደረግን ነው እየሄድን ያለን እንጂ እኛ በህዝብ ውስጥ በፍትህ ውስጥ በተለይ በፍርድና በፍትህ ውስጥ እጃችን ሳናስገባ በህብረተሰቡ ውስጥ የተመረጠው ህብረተሰቡን እንዲያስተዳድር እያደረግን ከህዝቡ ተመርጦ ለህዝብ እንዲያገለግል የሚያስችል platform እየተከተልን ስለሆነ በጣም የተሻለ አፈጻጸም ያላቸውና አካሄዶች እነዚህ ሆነው ተገኝተዋል። ይህን እየተከተልን ስለሆነ ምንም ጥርጥር የለውም። የጠላት ኃይል አሁንም ቢሆን ብልጽግና እያስተዳደረ ስላልሆነ የሚያሰጋ ነገር የለውም። እንዲያውም የብልጽግና መግባትና መውጣት አደናጋሪ ሁኔታ ለሌባና አጭበርባሪ እሱም ለሚያሰማራቸው ሌባና አጭበርባሪዎች እየተመቸ ስለሆነ ለቆ ሲወጣ ቀላል ይሆናል ብለን ነው የምናስበው። ለቆ የሚወጣው ግን ተገዶ ነው። በማንኛውም በሁለንተናዊ ትግል አስገድደነው ነው እንጂ በችሮታ ለቆ የሚወጣበት ምንም አይነት ሁኔታ የለም ማለት ነው። አማራ ፋኖ ጎንደር እዝ ሐምሌ 27 2016 ዓመተ ምህረት ጀምሮ ዘመቻ አይሸሽም ዮሐንስ ብሎ በመሰየም ዘርፈ ብዙ አውደ ውጊያ ዘመቻዎችን በጠላት ላይ እያደረግን እንገኛለን። በዚህም በርካታ ድሎች እያስመዘገብን እንገኛለን። ዘመቻ አይሸሽም ዮሐንስ ዛሬ 20ኛ ቀኑ ላይ ይገኛል። እጅግ በርካታ አመርቂ ውጤቶች የተገኙበት፣ ብዙ ክፍለ ጦሮቻችን አገልግሎት እንዲሰጡ ያደረግንበት አውደ ውጊያ አድርገናል። አጠቃላይ።
ሁኔታውን ስናየው ዘመቻ ሶስተኛ ዮሐንስን ከጀመረ በኋላ የአማራ ፋኖ ጎንደሮች በተለያዩ ቦታዎች አንድ ሞርተር፣ 3 ዲሽቃ፣ ከ1300 በላይ ነፍሰ ወከፍ የጦር መሳሪያ እንዲሁም የቡድን መሳሪያዎች ከ30 በላይ ያገኘን ሲሆን የተተኳሽ ጥይቶች፣ ልዩ ልዩ ተተኳሽ ጥይቶች በርካታ ተተኳሾችን የማረክንበት አውደ ውጊያ አድርገናል። ከዚህ ከፈጀን ደግሞ የአብይ አህመድ ሰራዊት አባላት ከ300 በላይ ምርኮኞች በእጃችን ይገኛሉ። ስልጠና እየተሰጣቸው በእንክብካቤ ውስጥ ይገኛሉ። በዛሬው ዕለት እያደረግናቸው ያሉ ውጊያዎች ደግሞ የቋራ ኦሜድላ ክፍለ ጦር በሻውራ ከተማ እንዲሁም የአማራ ፋኖ በጎንደር የአድዋ ክፍለ ጦር በጥምረት በሻውራ ከተማ በተደረገ አውደ ውጊያ ከ10 በላይ የፌዴራል ፖሊስ አባላት ምርኮ በእጃችን ይገኛሉ። ሁለት ክፍለ ጦር በጥምረት የሰሩት ኦፕሬሽን ነው ማለት ነው። ይኸውም የቋራ ኦሜድላ ክፍለ ጦር ዳግማዊ ቴዎድሮስ እና ነብሮ ብርጌዶችም በሻውራ አሰልፈው ተዋግቷል። እንዲሁም የአድዋ ክፍለ ጦር ደግሞ ነብሮን ብርጌድ እና ንጋት ጮራ ብርጌድ እና አሰልፈው ተዋግቷል። በጣም የሚገርመው መሳይ 7 ንጹሐኖችን ከተማው ለመግባት በማድረገው ፍላጎት አልሳካለት ባለበት ጊዜ ንጹሐኖችን መረሸን ሲጀምር ከህብረተሰቡ ጋር በሚመካከል ቦታውን እንዲለቀቅ ለማድረግ የተወሰነ ቢሆንም ጠላት ጠቅሉ ከ70 በላይ የጠላት ኃይል ተደምስሷል። ከ180 በላይ ቁስለኛ አለ። ልዩ ልዩ ከባድ ጽኑ ቁስለኞች ያሉበት እንዲሁም ቀላል ቁስለኞች ያሉበት ማለት ነው። 3 መትረጊስ ወይም ብሬኖችን መማረክ የተቻለበት አውደ ውጊያ ተደርጓል። አንድ ስናይፐር ተማርኳል። ወደ 90 በላይ የሆኑ ነፍሰ ወከፍ የጦር መሳሪያዎች ተማርከዋል። በወገን በኩል አንድ መስዋዕትነት ብቻ ነው ያስተናገድነው እና በሻውራ በኩል ያለው ይህ ነው። እዛው ደልጊና አካባቢውን በማፈን ጠላትን በአሁኑ ሰዓት እየቀጠቀጥን ያለበት ሁኔታ ያለው። በሌላ በኩል የመብረቅ ብርጌድ በሻለቃ ያለው አዱኛ የሚመራው በአርባያ በለሳ እንዲሁም የጎንደር ብርጌድ በጎንደር በጋሻ ክፍለ ጦር ስር ያለ ማለት ነው። እንዲሁም በጀነራል ኃይሌ መለሰ ክፍለ ጦር ስር ደግሞ አንድ ሻለቃ እና ልዩ ልዩ ሻለቃና ብርጌድ በማሳተፍ በማክሰኝት በለሳ አርባያ ደጎማና አካባቢው ላይ በተደረገ አውደ ውጊያ ቁጥሩ ከፍተኛውን 42 ያህል የጠላት ኃይል በቁስለኛ የሆነ ሲሆን ወደ 20 የሚሆን የተደመሰሰበት አውደ ውጊያዎች እየተደረጉ ይገኛሉ። በአጠቃላይ የጠላት ኃይል ራሱን ለማትረፍ አንዱ ኃይል በሌላኛው ኃይል ጋር ተጋግዞ ራሱን ለማትረፍ ወደ አንድ አቅጣጫ ለመጠቃለል የሚያደርገውን ጥረት እንዳይሳካለት ለማድረግ ያቀዱ አውደ ውጊያዎች እያደረግን ነው የምንገኘው። ቆራርጦ የመምታት አጠቃላይ እንቅስቃሴዎቹ ውጤታማ የሆኑ የዘመቻ ዮሐንስ ኦፕሬሽን በዚህ መንገድ እየተመራ ይገኛል። መጀመሪያው ባለፉት 48 ሰዓታት ተጥሎ የነበረውን የተሽከርካሪ እንቅስቃሴ ገደብ ዕቀባን በተመለከተ አሽከርካሪዎች፣ የተሽከርካሪ ባለንብረቶች እና አጠቃላይ ህብረተሰቡ ባደረገልን ተሳትፎ ባደረገልን ትብብር በጎንደር አፈጻጸሙ በእጅጉ አመርቂ በሆነ ሁኔታ የተሳካ ዕቀባ አድርገናል። ይህም በሁሉም ቦታ ያሉ ወንድሞቻችንን የትግል እንቅስቃሴ አቀናጅቶ ለመቀጠል ያለመ ስለነበር ከሌሎች ወንድምና እህቶቻችን ትግል ጋር ያቀናጀንበት አንድነታችን ያሳየንበት ነው። አፈጻጸሙም በጣም በጥሩ ሁኔታ የተፈጸመ መሆኑን አረጋግጠናል። ያሉን ሪፖርቶች ህብረተሰቡን፣ ህዝቡን በሙሉ አሽከርካሪዎችን፣ የተሽከርካሪ ባለንብረቶችን፣ ነጋዴዎችን፣ ጫኞችን፣ ጫኝና አውራጆችን አጠቃላይ ህዝባችን በሙሉ ምስጋና እናቀርባለን። በቀጣይ ለሚኖሩ ትግሎች የትግል እንቅስቃሴያችን ደግሞ የሰጠነው ህዝባችን ጋር የተነጋገርነው በየቤተ ክርስቲያኑ፣ በየመድረኮቹ፣ በየስብሰባዎቻችን የሚደረጉ ስብሰባዎች ውጤቶች የሚያመላክቱት ከህዝባችን ጋር ተሳስበን ተነጋግረን ህብረተሰቡ የሚፈልገውን ፍላጎት ያስፈጸምን፣ ሆኖም ግን ቀጣዩ ነጻ የመውጣት እርምጃ ስለሚቀጣጠል ህብረተሰባችን የምናደርጋቸውን የትጥቅ ትግል ሆነ የፖለቲካ ወይም ደግሞ እንደዚህ አድማ የትግል አማራጮችን የሁለገብ ትግል አማራጭ መሆናቸውን ተገንዝቦ እና ትብብር እንደምን ጊዜውም ሁልጊዜም እንደሚያደርገው በቀጣይም ይህን እና ትብብሩን እያደረገልን እንዲቀጥል አደራ እንላለን። ከዚህ ውጭ እየተሸነፈ እና እየሸሸ ያለ የብልጽግና ካድሬዎች ከወረዳ ወደ ዞን፣ ከዞን ወደ ክልል፣ ከክልል ወደ ፌዴራል እየሸሹ ያሉ ይህ ሁሉ ቤተሰቦቻችሁንና ራሳችሁን ማሸሽን አይጠበቅባችሁም። በያላችሁበት አካባቢ ምህረት እየገባችሁ፣ ምህረት እየተሰጣችሁ፣ ስራችሁን እየለቀቃችሁ ህዝባችሁን የምትከሱበት፣ ህዝባችሁን ይቅርታ ጠይቃችሁ የምትክሱበትን አሰራር ያዘጋጀንላችሁ ስለሆነ ምንም መበራገግ አያስፈልግም። ባላችሁበት አካባቢ እያመለከታችሁ ምህረት እየተሰጣችሁ ስለሚቀጥል ሸሽታችሁ ራሳችሁን የምታጎሳቁሉ ወንድሞች እህቶች ከዚህ ድርጅት ተቆጥባችሁ ከቀያችሁና ከአካባቢያችሁ ሳትለቁ የምህረት ፎርሙን ሞልታችሁ በፋኖ ጋር ግንኙነት አድርጋችሁ ጉዳያችሁን እንድትቋጩ ማለት እንፈልጋለን። አመሰግናለሁ።